እንደምንም ተደርጎ ቢሸፋፈን ሊደበቅ የማይችል አሁናዊ እውነታው ይህ ነው። ለዚህም ነው ቅድሚያ ለሚሰጠው ቅድሚያ ይሰጥ የሚባለው። ቤተሰቡን ማስተዳደር ያቃተው ሰራተኛና ተማሪዎችን መመገብ ያልቻሉ ዩኒቨርሲቲዎች፣ ሰራተኛውን መክፈል ያልቻለ የመንግስት ቢሮ፣ ዕዳ መክፈል ያልቻለ ተበዳሪና ነግዶ ማትረፍ ያልቻለው ነጋዴ ቤቱ ይቁጠረው። አሁን ግን እንላለን ከታይታ ፕሮጀክቶችና ከጦርነት ይልቅ ሁሉም ለኢኮኖሚው ትልቅ ትኩረት ይስጥ፣ ህዝቡም ከስቃይ ይረፍ። ጎበዝ፣ ዲግሪና ማስተርስ ይዞ የሙሉ ቀን ስራ እየሰራ ራበኝ ቸገረኝ የሚል ትውልድ ላይ ደርሰናል እኮም። ኑሮ የከበዳቸው የመንግስት ሰራተኞች የምሳ ሰዓት በቤተ እምነቶች እያሳለፉ መሆኑ ተነገረ። የቤት ኪራይ መክፈል ያልቻሉ ተደብቀው ቢሮ ውስጥ ያድራሉም ተብሏል። መንግስት የሚከፍላቸው ወርሃዊ ደሞዝ አልበቃ ያላቸው የመንግስት ሰራተኞችም የምሳ ሰዓታቸውን ወደ ቤተ እምነቶች በመሄድ እንዲሁም ቤት ተከራይተው መኖር የማይችሉት ደግሞ ቢሮ ውስጥ ተደብቀው እንደሚያድሩ ተገለጸ። በ2010 ዓ.ም ተሻሽሎ ወደ ስራ ገብቶ የነበረው ባለ 106 አንቀጽ የፌዴራል መንግስት ሰራተኞች በ2010 ዓ.ም ተሻሽሎ ወደ ስራ ገብቶ የነበረው ባለ 106 አንቀጽ የፌዴራል መንግስት ሰራተኞች አዋጅ ከ6 ዓመታት አገልግሎትም በኋላ በ160 አንቀጾች ተዋቅሮ በረቂቅ አዋጁ ላይ ውይይት እየተደረገበት ይገኛል። ለመንግስት መስሪያ ቤቶች ኃላፊዎች የበዛ ስልጣን የሚሰጥ፣ ለሰራተኞች ችግር ደግሞ መፍትሄ የማያመጣና ተቋማዊ አሰራርን አደረጃጀት ላይ ብቻ ያተኮረ ነው የሚል ትችት በረቂቅ አዋጅ ላይ ቀርቧል። የመንግስት ሰራተኛውን ህይወት የሚቀይር ስራ እንጂ አዋጅ ማውጣት ብቻ አገርን አይቀይርም የሚሉ ድምጾችም ተሰምተዋል። ለመንግስት ሰራተኞች የሚከፈለው ደሞዝ አነስተኛና ሊያኖር የማይችል ከመሆኑም በላይ በበርካታ የኢትዮጵያ ክልሎች የሚገኙ የመንግስት ተቋማት ደሞዝ መክፈል ተስኗቸው ሰራተኞችን ለወራት ደሞዝ ሳይከፍላቸው መቆየታቸው እንዲሁም በአንዳንድ ክልሎች ደግሞ ከሚቀጥሉት ዓመታት በጀት ተበድረው ደሞዝ እየከፈሉ መሆናቸውን በተደጋጋሚ ሲነገር ይደመጣል። በረቂቅ አዋጁ ላይ በአዲስ አበባ ከተማ አስተዳደር የፐብሊክ ሰርቪስና ሰው ሀብት ልማት ቢሮ የሰው ሀብት ስራ አመራር ድጋፍና ክትትል ቡድን መሪ አቶ አብርሃም ደግፌ በሰጡት አስተያየት በከተማ አስተዳደሩ 70 ያህል የመንግስት ተቋማት ላይ ክትትል እንደሚያደርጉና ስልጠና እንደሚሰጡ ጠቅሰው የሰራተኞች ህይወት እጅግ በሚያሳዝን ሁኔታ ላይ ይገኛል ብለዋል። በከተማ አስተዳደሩ አንድ ከፍተኛ የሚባል ባለሙያ ያልተጣራ ደሞዝ 9056 ብር መሆኑን ጠቅሰውም ከዚህ ግብር ተከፍሎበት በእጁ የሚደርሰው ገንዘብ አስልታችሁ ድረሱበት ሲሉ ተሳታፊዎችን ጠይቀዋል። በዚህ ደሞዝ የቤት ኪራይ የከተማዋ ጫፍ እንኳ ቢካሄድ 10 ሺህ ብር መድረሱን፣ ነገር ግን ይህ ከፍተኛ ባለሙያ ሙሉ ደሞዙን ለቤት ኪራይ ላድርግ ቢል ገንዘቡ እንደማይበቃውም አስረድተዋል። በዚህ ሁኔታ ላይ ያለ አንድ ሰራተኛ የተሻለ አገልግሎት መስጠት ይችላል ወይ የሚል ጥያቄም ያስነሳል። ተፈጥሯዊ ሁኔታ ውስጥ በራሱ ይፈቅድለታል ወይ ሲሉም ጠይቀዋል። ይህ ችግር ደሞዝ በመጨመርም ይፈታል ብለው እንደማያስቡ ገልጸዋል። በሌሎች አማራጮች እንዲጠቀም ቢደረግ ችግሩ ሊቀል ይችላል እንጂ 2000 ብር ቢጨመር እንኳ ሕይወት ላይ ለውጥ እንደማያመጣ ተናግረዋል። በዚህም የተነሳ ሰራተኞች አንዳንዴ ቢሮ መጥተው ያለቅሱብናል፣ ምሳ የምንበላበት የለም በማለት በግልጽ ይናገራሉም ብለዋል። ገንዘብ አልበቃቸው ያሉ የመንግስት ሰራተኞች በምሳ ሰዓት ወደ ቤተ እምነቶች ሄደው እንደሚያሳልፉም አስረድተዋል። የመንግስት ሰራተኞች ታማኝ ግብር ከፋይ ቢሆኑም ነገር ግን የሰራተኛውን ሕይወት የሚቀይር ነገር እስካልመጣ ድረስ በሚፈለገው ደረጃ አገልግሎት ሊሰጥ እንደማይችል ኃላፊው ተናግረዋል። በተመሳሳይ በአዲስ አበባ ከተማ አስተዳደር ደንብ ማስከበር ባለስልጣናት የሰው ሀብት አስተዳደር ዳይሬክተር አቶ ሰለሞን ይልማ የረቂቅ አዋጁን መዘጋጀት የሰማ የመንግስት ሰራተኛ የደሞዝ ጭማሪ አለ የሚል አዝማሚያ እየሰማን ነው። የመንግስት ሰራተኛው የረቂቅ አዋጁን ዝርዝር የማየትና የመስማት ፍላጎት እንደሌለው ጠቅሰው አዋጁ ቶሎ ተዘጋጅቶ ሰራተኛው የሚጠቀምበትን አሰራር ካልተዘረጋ በቀጣይ ከሰራተኞች ጋር የምንጋፈጠው እኛው ነን ብለዋል። የመንግስት ሰራተኛው ተስፋ መቁረጥና ችግር ውስጥ መሆኑን የጠቀሱት አቶ ሰለሞን አሁን ስለ አዋጁ ወይም ዝርዝር እንድናወራለት ፍላጎት የለውም ሲሉም አስረድተዋል። አሁን ባለው የደሞዝ አከፋፈል ሰራተኛው ችግር ውስጥ ስለመሆኑም የሚናገሩት አቶ ሰለሞን የደሞዝ መነሻ ከፍ ተደርጎ ሊስተካከል እንደሚገባም ተናግረዋል። ለአንድ የጽዳት ሰራተኛ 1624 ብር እንደሚከፈል፣ ነገር ግን የራሳቸው ተቋም በሚገኝበት ህንፃ ላይ የጽዳት ሰራተኛ ስራን ለሶስተኛ ወገን ሰጥተው የሚቀጥሩ ድርጅቶች ለጽዳት ሰራተኛ እስከ 5000 ብር ይከፍላሉ ብለዋል። በጋዜጣ የጽዳት ሰራተኛ ለመቅጠር ማስታወቂያ ወጥቶ አንድ ሰው ብቻ ሊመዘግብ መምጣቱን አክለዋል። በአዲስ አበባ ደንብ ማስከበር ባለስልጣን ውስጥ የሚሰሩና ደንብ የሚቆጣጠሩ ከ6500 በላይ ኦፊሰሮች በወር 3934 ብር እየተከፈላቸው ለ10 ዓመታት በተመሳሳይ ደሞዝ እያገለገሉ መሆኑን ኃላፊው ተናግረዋል። በዚህ የተነሳ መሄጃ እያጡ ቢሮ ምቹ ሁኔታ አለ በሚል እየተደበቁ የሚያድሩም አሉም ብለዋል። በመሆኑም የመንግስት ሰራተኞች መነሻና መድረሻ ደሞዝ ሊስተካከል ይገባል ሲሉም አሳስበዋል። በህዝብ ተወካዮች ምክር ቤት የሰው ሀብት ዳይሬክተር አቶ ካሳዬ አረጋ ሰራተኞች በተደጋጋሚ እየለቀቁ ዓመቱን በሙሉ ቅጥር ሲፈጽሙ እንደሚውሉም ገልጸዋል። ነገር ግን በህዝብ ተወካዮች ምክር ቤት አገልግሎት ለመስጠት የተሻለ አደረጃጀትና ባለሙያ ቢቻልም የስራ አስፈጻሚ የመንግስት አካል ውስጥ ያለውን ባለሙያ ሊገዳደሩና ሊጠይቁ የሚችሉ ለቋሚ ኮሚቴዎች የተሻለ ድጋፍና ሙያ ያላቸው ሰራተኞች ቀጥረን ልንሰራ ይገባልም ብለዋል።
አልቻልንም፣ ባለሙያ የለም፣ ጉዳዩ በደንብ መታየት አለበት ያሉት ዳይሬክተሩ አዋጁ በወጣ ቁጥር ሰራተኛው ተስፋ የሚያደርግበት ድንጋጌ እየገባ ነገር ግን ለዓመታት ሳይተገበር ቆይቶ እንደገና እንዲሻሻል መምጣቱ በቅጡ ሊጤን ይገባልም ብለዋል። የቤት ሰራተኛ ወራዊ ደሞዝ ከ2500 ብር ባለፈበት በዚህ ጊዜ አንድ የመንግስት የጽዳት ሰራተኛ በ1300 ብር መቅጠር የሰብአዊ መብት ጥሰት አይሆንም ወይ ሲሉም ጥያቄ አቅርበዋል። በመሆኑም አሁንም ወደፊት ታይቶ የሚባለው ነገር ቀርቶና ያለው ነባራዊ ሁኔታ ግምት ውስጥ ገብቶ ታች ያለው ሰራተኛ ዜጋ በመሆኑ ችግሩ ሊታይ ይገባል ሲሉም ጠይቀዋል። በፌዴሬሽን ምክር ቤት የህገ መንግስትና ትርጉምና የህጎች ህገ መንግስታዊነት ዳይሬክተር አቶ ሙሉዬ ወለላው የመንግስት ሰራተኛ ሀቀኛ ታማኝ ግብር ከፋይ ሆኖ ለተለያዩ አይነቶች የታክስ ግዴታዎች ተገዥ መደረጉን፣ ለአብነትም ሰራተኛው እንዲጠቅም ተብሎ ለትራንስፖርትና ለቤት ኪራይ የሚከፍል ገንዘብ ጭምር ግብር እየተከፈለበት እየተበዘበዘ መሆኑን ተናግረዋል። በአዲስ አበባ ከተማ አስተዳደር ፐብሊክ ሰርቪስ ቢሮ የሰው ሀብት ክትትል ድጋፍና ኦዲት ዳይሬክተር አቶ መላኩ ተመስገን በሰጡት አስተያየትም አዋጆች እየወጡ ቁልፍ ጉዳዮች በመመርመር ይታያሉ የተባሉ ነገር ግን መመሪያው ሳይወጣና በውስጥ ያሉ ድንጋጌ ሳይፈጸም ጊዜው ደርሶ እንደገና እንደሚሻሻል አስረድተዋል። የኢትዮጵያ ሲቪል ሰርቪስ ተወዳዳሪ ባለመሆኑ ሰራተኞችን መሳብና ማቆየት እንደማይችልና አንዳንዶችም መሄጃ አጣን ብለው የተቀመጡ መሆናቸውን የተናገሩት አቶ መላኩ እነዚህ ሰራተኞች እንዴት አገልግሎት ማሻሻል ይችላሉ ሲሉም ጠይቀዋል። የሲቪል ሰርቪስ ኮሚሽን ኮሚሽነር መኩሪያ ኃይሌ ዶክተር በሰጡት ምላሽ በአዲስ አበባ ያለው ክፍያ የፌዴራል ተቋማት ከሚከፍሉት ይሻላል ብለዋል። ነገር ግን በሁለቱም የሚከፈለው ግን የኑሮ ሁኔታውን ለመቋቋም የሚያስችል አለመሆኑንም ገልጸዋል። ብዙውን ጊዜ ትኩረት የሚሰጠው የመጨረሻው ውጤት ላይ እንጂ ደሞዝ እዚህ ደረጃ ድረስ እንዲወርድ ያደረገው ምንድነው የሚለው በሚገባም አይታይም። አሁን ኃላፊነት ላይ ያለን ሰዎች ነን ወይ በዚህ ጉዳይ ላይ መጠየቅ ያለብን ሲሉም ተሳታፊዎችን ጠይቀዋል። ለመንግስት መስሪያ ቤት ኃላፊዎች የበዛ ስልጣን የሚሰጥ፣ ለሰራተኞች ችግር ደግሞ መፍትሄ የማያመጣና ተቋማዊ አሰራር የአደረጃጀት ላይ ብቻ ያተኮረ ነው የሚል ትችት በረቂቅ አዋጁ ላይ ቀርቧል።